ጌታ አምላክ የተመሰገነ ይሁን። ይሄ የሮሜ መልእክት ደብዳቤ ነው። ሁላችንም እንደምናስታውሰው ደብዳቤ ነው። ጸሐፊው ሐዋርያ ጳውሎስ ነው። የጻፈው ደግሞ ለሮሜ ቤተክርስቲያን ነው። ስለዚህ ደብዳቤ ስለሆነ ሁል ጊዜ በሐሳባችን የምናነበው የእግዚአብሔር ሰው ለእግዚአብሔር ሕዝብ፣ ለእግዚአብሔር ጉባኤ፣ በሮም ለነበሩ ማህበራት የጻፈው ደብዳቤ ነው። ያንን ደብዳቤ ነው የምናስበው። ይህን ደብዳቤ ደግሞ በሚጽፍበት ጊዜ ሐዋርያ ጳውሎስ የሮሜን ቤተክርስቲያን አይቷት አያውቅም። እሱ አልመሰረታትም፣ እሱ አላገለገላቸውም። ነገር ግን ስለ እነርሱ ግን ይሰማ ነበር። ምዕራፍ 1 እንደሚናገረው በእምነታቸው ምክንያት የታወቁ ነበሩ። በዓለም ሁሉ እስኪወራለት ድረስ እምነታቸውን የተወራለት ነበር። መታዘዛቸው የተወራለት ነበር። ቅዱሳንን መርዳታቸው፣ አገልጋዮች መደገፋቸው የተነገረለት ታሪክ ነበር። በዚህ ምክንያት ሐዋርያ ጳውሎስ ሊያያቸው ይናፍቅ ነበር። እንደውም እጓጓለሁ፣ እናንተን ለማየት እጓጓለሁ ይል ነበር። እስካሁን አልቻልኩም፣ ነገር ግን አሁን ላያችሁ እፈልጋለሁ ብሏል። ሊያያቸው የሚፈልገው እነርሱን በእግዚአብሔር ጸጋ ለማገልገልና ከእነርሱ በኋላ ደግሞ ስፔን ወደሚባለው ሀገር ሄዶ ሊያገለግል በሚሄድበት ጉዞ እንዲረዱት ለማድረግ ሁል ጊዜ ወደ እናንተ መምጣት እፈልጋለሁ ይላቸው ነበር። ይህንን መልእክት በሚጽፍበት ጊዜ በ57 ዓመተ ምህረት ገደማ ነው። ያን ጊዜ 16 ዓመት ወጣት ሆኖ ወደ ንግሰት ይመጣ የነበረው ኔሮ የሚወጣበት ጊዜ ነው። ብዙ ነገር ቀውጢ የሆነበት ጊዜ ነው። ነገር ግን በእንደዛ አይነት ጊዜ የእግዚአብሔር ወንጌል ይዞ፣ የጸጋ አገልግሎት ይዞ ወደ እነሱ ለመውጣት ምንም ልቡ ሳያመነታ ጨክኖ የተዘጋጀበት ጊዜ ነበር። ደብዳቤ በዛ መሰረት ጽፎላቸዋል። ልመጣ እፈልጋለሁ ብሎ ማለት ነው። ይህንን ደብዳቤ በሚጽፍበት ጊዜ ግን የሐዋርያው ጳውሎስ የሮሜ መልእክት መጽሐፍ ቅዱስ ውስጥ በተለይ በአዲስ ኪዳን ውስጥ ስነ መለኮት ትምህርትን ስልታዊ በሆነ መንገድ፣ ግልጽ በሆነ መንገድ ያስቀመጠ መልእክት ነው። በጣም አስፈላጊ የተወደደ መጽሐፍ ነው። የብዙ ሰዎችን ሕይወት የቀየረ፣ ወደ የብዙ አብያተ ክርስቲያናትን ሕይወት ያደሰ፣ እንደውም በመካከላችን በቤተ ክርስቲያን ታሪክ ውስጥ የ Reformation እንዲመጣ ትልቅ መነሻ የሆነውን ሐሳብ ሉተር ያገኘው ከዚያ ስፍራ ውስጥ ነው። እሺ፣ እኔ እቀጥላለሁ፣ እሱ በደረሰበት ይደርሳል ማለት ነው። ሉተር ይህንን የተነሳበትን ሐሳብ ከምዕራፍ 1 ቁጥር 16 17 ጀምሮ የምታገኙት እዚሁ ሮሜ መጽሐፍ ውስጥ ነው። በጣም ኃይለኛ አስፈላጊ የሆነ መልእክት ያለው ክፍል ነው። ዋናው ሐሳቡ በእምነት የሚገኘው የእግዚአብሔርን ጽድቅ ማስተዋወቅ ነው። የእግዚአብሔር ጽድቅ የሚባለው ነገር የሚገኘው በእምነት ብቻ ነው። ያንን ነው በሮሜ መልእክት ውስጥ ሊሰጥ የሚፈልገው ትልቁ ሐሳብ ያለው። ሮሜ ምዕራፍ 1 ቁጥር 16 እና 17ን ሄደን እናነባለን። ትልቁ ጥቅስ ያለው፣ ማዕከላዊ ጥቅስ ያለው እዛ ውስጥ ስለሆነ ሮሜ ምዕራፍ 1 ቁጥር 16 እና 17ን ሄደን እናነባለን ማለት ነው። ሮሜ ምዕራፍ 1 ቁጥር 16 እና 17 ሁላችንም ጮክ ብለን አንድ ላይ እናንብበው። አንድ፣ ሁለት፣ ሶስት። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እግዚአብሔር አምላክ የተመሰገነ ይሁን። ይሄ በጣም በቃላችን ልንይዘው የሚገባ ጥቅስ ነው፣ ብዙ ነገር የምንማርበት ስለሆነ። እዚህ ውስጥ መልእክቱ ሁሉ ታጭቆ ቀርቧል። እኔ ዕዳ አለብኝ፣ ግዴታ አለብኝ ወንጌል የመናገር። አሁን እህታችን እንደነገረችን ወንጌልን የመናገር፣ የእግዚአብሔርን የማዳን ኃይል የመናገር ግዴታ አለብኝ ካለ በኋላ ቀደም ባለው ክፍል ውስጥ ለምን ብለው ቢጠይቁት በወንጌል አላፍርም። ለምን ደሞ የማታፍረው? የማላፍርበት ምክንያት አንድ የእግዚአብሔር የማዳን ኃይል ነው። ሰውን ሁሉ የሚያድንበት የእግዚአብሔር ኃይል ያለው እዚህ ወንጌል ውስጥ ነው። አስቀድሞ ለአይሁድ በኋላም ለግሪክ ሰዎች፣ ለሰው ሁሉ ለሚያምኑት የሚሆነው የእግዚአብሔር የማዳን ኃይሉ ያለው እዚህ ውስጥ ነው። እዚህ ወንጌል ውስጥ ነው። ወንጌል መጽሐፉ ማለቱ ሳይሆን መልእክቱ በመልእክቱ ውስጥ ያለው አብርሆት፣ በመልእክቱ ውስጥ ያለው መረዳት፣ በመልእክቱ ውስጥ ያለው መገለጥ፣ መልእክቱ እሱ የምስራቹ ቃል ያ የእግዚአብሔር የማዳን ኃይል ነው። በዚያ የማዳን ኃይል ምክንያት እኔ አላፍርበትም። አይሁዳዊ ቢሆን ግሪክ ሰው ቢሆን ማንንም ሰው ላግኝ፣ ስለ የትኛውም ነገር ያውራ፣ መሰረታዊ ችግርህን ሊፈታ የሚችለው የእግዚአብሔር ወንጌል ነው ብዬ ለመናገር እኔ አላፍርም። ምክንያቱም የእግዚአብሔር የማዳን ኃይል ነው። ለድነት የሚሆነው የእግዚአብሔር ኃይል ያለው በዚህ መልእክት ውስጥ ነው ብሎ ይናገራል። ሁለተኛው ደግሞ እንደ ማስረጃ የሚያቀርበው ግን እንዲህ ተብሎ እንደተጻፈው ነው ብሎ ይናገራል። ጻድቅ በእምነት ይኖራል ተብሎ እንደተጻፈው ነው። ከመጀመሪያው እስከ መጨረሻው ድረስ የእግዚአብሔር አሰራሩ በእምነት ጻድቅ እንዲድን ነው። መዳን ያለው በእምነት ስለሆነ ከመጀመሪያው እስከ መጨረሻው ድረስ የተገለጠው በዚህ ነው ይላል። ይህን ሁሉ ማውራው ቁጥር 16 እና 17 ላይ ያለ ነገር፣ ቁጥር 16 እና 17 ይህንን ቃል ካለ በኋላ እኔ በወንጌል አላፍርም፣ ለአስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር የማዳን ኃይል ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት ከመጀመሪያው እስከ መጨረሻው የሚገለጠው በዚያ ስለሆነ ነው ብሎ ይናገራል። እንግዲህ ከልሰን በምናይበት ጊዜ ቅድም እንዳልኳችሁ አሁን ትክክል መጥቷል። በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው። የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነው ጻድቅ በእምነት ይኖራል ተብሎ እንደተጻፈው ነው ብሎ ያስረዳል። እዚህ ውስጥ ነው ያለው። ሮሜ ምዕራፍ 16 ከ1 እስከ 16፣ 16ቱ ምዕራፍ ያለው እዚህ ውስጥ ነው። መጀመሪያ ግን ጳውሎስ የሚናገረው ጻድቅ የለም ብሎ ነው የሚናገረው። መጽሐፉን ብንከፋፍለው ጻድቅ የለም ከምዕራፍ 1 እስከ ምዕራፍ 3 ቁጥር 20 ድረስ ጻድቅ የለም ነው የሚለው። ሁለተኛው ግን በእምነት የሚገኝ የእግዚአብሔር ጽድቅ አለ። ምዕራፍ 3 ቁጥር 21 እስከ ምዕራፍ 5 ድረስ ሁለተኛው ክፍል የሚያወራው ማንም ጻድቅ የለም ስንት እንኳ አንድ እንኳ ካለ በኋላ ግን እግዚአብሔር ለሰዎች ጽድቅን አቅርቧል፣ offer አድርጓል። ይሄ እግዚአብሔር offer ያደረገው ጽድቅ ግን የሚገኘው በእምነት ነው። ሶስተኛ የሚናገረው እንደዚህ በእግዚአብሔር ፊት ጽድቅን የተቀበለው ሰው በመቀደስ የመኖር ችሎታ አለው። የዚህ ችሎታ ሚስጥሩ ደግሞ ይልና ምዕራፍ 6፣ 7 እና 8 ይናገራል። በቅድስና የመኖር ችሎት ሚስጥሩ ምን እንደሆነ ይናገራል። ምዕራፍ 6፣ 7፣ 8 ይናገራል። ምዕራፍ 9 ላይ ግን እስራኤል ምን ትሆናለች ወደሚለው ሐሳብ ወጣ ብሎ ይመጣል። ይሄንንም ከአርስት ውጭ ማውራቱ ሳይሆን ደህንነትን የምስራች ቃል ሰምቶ የሚቀበል ሰው እኔ ይህንን offer የምቀበለው ከዚህ በፊት ሕግ የተሰጣቸው ከተጣሉ ከተተዉ እኔ በምን መተማመኛ ይህን የማነሳው የሚል ሰው እንዳይኖር እስራኤል ምን እንደምትሆን discuss ማድረግ ነበረበት። በመጨረሻው ሰው ግን እንግዲያው በእምነት የጸደቀው ጻድቅ የሆነው ሰው ኑሮ ምን መምሰል አለበት ለሚለው ምዕራፍ 12፣ 13፣ 14፣ 15 ላይ ታገኛላችሁ። ምዕራፍ 16 የስንብት ቡራኬ ነው ማለት ነው። ዛሬ ክለሳ ስለሆነ ያዝነው እነዚህን ነገሮች ነው ማለት ነው በፈጣን ባቡር የምናየው። ወንጌልን ስናወራ ሰው ከእግዚአብሔር ጋር ያለውን ነገር ስናወራ ሁል ጊዜ ሰው ችግረኛ ነው ብሎ ነው ወንጌል የሚጀምረው። Offensive ነው፣ ግን ከደህና የሚጀምር ሰው የለም። ሁሉ ከስሯል ነው የሚለው መጽሐፉ። እና ከዛ እኛ ደግሞ ስለ እግዚአብሔር ነገር ከሰዎች ጋር በምናወራበት ጊዜ መከባበር ስላለ፣ መተሳሰብ ስላለ፣ ይሄ ነገር ስላለ ይሄንን እናደበዝዘዋለን፣ እንሸፍነዋለን። ወንጌል ግን የሚጀምረው ነገር ያለው ከዚያ ነው። ማንም ጻድቅ የለም። ስንት እንኳ አንድ እንኳ ጻድቅ የለም፣ ሁሉም ተሳስተዋል፣ ሁሉም ኃጢአት አድርገዋል ብሎ ነው ወንጌል የሚጀምረው። ይህንን ጳውሎስ ለማስረዳት 3 ምዕራፍ ሙሉ ነው የሄደው። ቁጥር 1 ምዕራፍ 1 ቁጥር 28 እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ምርጫቸው ሆኖ የሰው ልጆች እግዚአብሔርን ላለማወቅ ምርጫቸው ሆኖ ላለመቀበል ምርጫቸው ሆኖ መንገዳቸውን ስለሄዱ እግዚአብሔርን ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ ነው የምትሰሙት ክፋት፣ ምቀኝነት፣ ነፍስ መግደል፣ መዋሸት፣ ምንዝር፣ እነዚህና እነዚህን የመሳሰሉ ነገሮች ሁሉ በሰው ሕይወት የምታዩት ለማይረባ አእምሮ አልፈው ስለተሰጡ ነው። ምክንያቱም የሚታየውን ግልጥ የሆነውን የእግዚአብሔርን ነገር መረዳት እምቢ ስላሉና በማይታየው ነገር ስለለወጡት ነው። ጥሩ ነገር ታስተምራለህ አሉት የጋብቻ አማካሪውን ሰውዬ።
ነገር ታስተምራለህ፣ በእኛ ሬዲዮና ቴሌቪዥን እንድታስተላልፈው እንፈልጋለን፣ ግን ለቅመህ ለቅመህ እግዚአብሔር ኢየሱስ የሚለውን ነገር አውጣልን አሉት። ሰዎች እዚህ ጋር ነው ያሉት ማለት ነው። በፍጹም እግዚአብሔር የሚለውን ስም ለመስማት፣ ኢየሱስ የሚለውን ስም ለመስማት tolerate የማያደርጉበት ቦታ ላይ ደርሰዋል። ስለዚህ ነው ዜና ሆኖ ጠዋት የምታገኙት ነፍስ ግድያው፣ ቅሚያው፣ ዝርፊያው፣ ጭካኔው፣ አልፎ መሰጣጠቱ፣ ሁሉ ነገር በሰው ልጆች መካከል ያለው ሊፈቱት የማይችሉት እንቆቅልሽ የሆነባቸው ለማይረባ አእምሮ አልፎ ስለተሰጡ ነው። ምዕራፍ 2 ቁጥር 8 ላይ ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይመጣባቸዋል ብሎ ይናገራል። ሰው ኃጢአት ሰርቶ አመፃ ሰርቶ መቸጋገሩ ብቻ ሳይሆን አሁን እሱን society ው ለማስተካከል እየሞከረ ነው። ሌባ እንጠብቃለን፣ ፖሊስ እናቆማለን፣ ሕግ እናወጣለን፣ አመፀኞች ይገብራሉ እና እንደዚህ እንደዚህ እየተባለ ሕግ ሰው ብዙ ነገር ቢሰራም እንኳ የሰው ችግሩ እዚህ ያለውን የኃጢአት መዘዝ መቆጣጠር ብቻ ሳይሆን የተቆጣ እግዚአብሔር አለ። መልካም ነገር ሰርቶ በጎ ነገር ሰርቶ በሕይወት ትኖራላችሁ ብሎ ያቀረበ እግዚአብሔር፣ ለእኔ ፈጥሬሃለሁ ብሎ ሰውን ወደ ራሱ ያቀረበ እግዚአብሔር እምቢ ስለተባለ፣ ፊታቸውን ሳይሆን ጀርባቸውን ስለሰጡት፣ ከመጀመሪያው አባታችን አዳም ጀምሮ ሰው ሁሉ በወደቀ ማንነቱ ስለሆነ በእግዚአብሔር ፊት የሚመላለሰው የተቆጣ እግዚአብሔር ነው ያለው። ብዙ ሰዎች እንዴ እንዴት እንደዚህ ትላላችሁ፣ ፍቅር ነው እያላችሁ ደግሞ በአንድ በኩል ለምን ይቆጣል ትሉናላችሁ? መጽሐፉ ነው የሚለው ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይመጣባቸዋል። ቀን ተቀጥሮላቸዋል፣ ጊዜ ተይዞላቸዋል፣ ስፍራ ተበጅቶላቸዋል። እግዚአብሔር ለእያንዳንዳቸው እንደ ስራቸው ለመክፈል እግዚአብሔር ዋጋ ይዞ ይጠብቃል። ከኔ ጋር አብረኝ የሚያገለግሉ ጋር አብረን አንድ ሴሚናር ሄደን ነበር ልንካፈል እና እዛ ላይ የአንድ ባልና ሚስት ምስክርነቶች ሰማን። ሁለቱ ባልና ሚስቶች ሲመሰክሩ ወደ ጌታ ከመምጣታቸው በፊት ትዳራቸው ችግር ውስጥ ወደቀ እና ያን ጊዜ የክርስቶስን ወንጌል አልሰሙም፣ አልተቀበሉም፣ ሕይወትን አያውቁም። በነበሩበት በዛ ሕይወት ግን ሚስት ታማኝ ስላልሆነችለት ለባሏ ነገሩ ተበላሸ ማለት ነው። አንድ ቀን ነገሩ ሲወጣ ተጣሉ። በኋላ ይህንን ታሪክ የሚያውቁ ሰዎች ወደ ቤተ ክርስቲያን ይወስዷቸዋል። ወንጌል ይሰማሉ፣ counseling ይወስዳሉ፣ ምክር ይመከራሉ፣ ይጸለይላቸዋል። ከብዙ process በኋላ እሷ በትክክል ሕይወቷ ከጌታ ጋር ሲስተካከል እሱም ወደ እምነት ይመለሳል፣ ይቅርታ ይጠያየቃሉ፣ ያስገባታል ማለት ነው። ትገባለች፣ አብረው ኑሯቸውን ይቀጥላሉ። አሁን በአንድ ቤተ ክርስቲያን ውስጥ አብሮ ማምለክ ጀመሩ። ያ በሴትዮዋ ምክንያት የመጣው ጣጣ ደህና ሆነ ማለት ነው፣ በረደ፣ ይቅርታ ዘጋው። እና በኋላ ግን ሲቆይ ሰውየው በጣም ተቸገረ። ምክንያቱም አንድ ያስቸገረው ነገር በራሱ ሕይወት ውስጥ አለ። ስለዚህ አንድ ቀን ቁጭ አድርገን honey አለ እና ያልነገርኩሽ ነገር አለ እና ነገሩ ይሄ ታማኝ አለመሆን በአንቺ የተጀመረ አይደለም። አንቺ 2006 ላይ ነው ያደረግሽው፣ እኔ ግን 2001 እንደዚህ እንደዚህ አድርጌያለሁ ብሎ ነገራት። እና ሰውየው ሲናገር ምን አለ? በምንም ምክንያት አለ። ምክንያቱም አበለሻሽታ ነገሩ ፈርሶ ቤቱ ፈርሶ ከዛ ወንጌል ሰምተን ወደ እግዚአብሔር መመለሳችን ብቻ ሳይሆን እርስ በርሳችንም ታርቀን በደስታ ስለምንኖር ይሄንን ስነግራት ቅንጣት ታህል ጥርጥር አልነበረኝም። ምን ታዲያ ምን አለበት አይዞ ብላ እንደምትቀበለው። አልሆነም፣ እንደዚያ አልሆነም። በዛው ሌሊት ነው 1 AM ላይ ከቤት ያባረረችው። አሁን ይሄን ለምንድን ነው የምፈልገው? ኃጢአተኛ የሆነ ሰው፣ የበደለ ሰው፣ ሌላው ሰው በበደል ሲገኝ ይሄን ያህል የሚያስቆጣው ከሆነ እንግዲያው ንጹሕ የሆነ እግዚአብሔር፣ ምንም በደል የማያውቅ እግዚአብሔር፣ በጎ ነገር ብቻ ያደረገ እግዚአብሔር፣ በፈጠራቸው ፍጡር እንዲሰቃይ ስለ ሰው ልጆች ራሱን የሰጠ እግዚአብሔር፣ እሱማ እውነትን በአመፃ የሚለውጡ፣ የእግዚአብሔርን መንገድ እምቢ የሚሉ፣ ፈጽሞ እግዚአብሔር አምላክን ላለማሰብና ላለመከተል ፊታቸውን ባዞሩ ሰዎች ላይ እግዚአብሔር የቁጣ ቀን አስቀምጧል። እግዚአብሔር ሲቆጣ ምን ያክላል? አንዳንድ ሰዎች በጣም ሲቆጡ ቁጣቸውን የሚገልጹት የሆነ ብርጭቆ ሰብረው እና ወይም ደግሞ አጠገባቸው ያለውን ሰው መትተው ነው። እውነት እግዚአብሔር ሲቆጣ ምን ያክል ነው የሚቆጣው? እግዚአብሔር ቁጣውን በሙሉ ሊያሳርፍ የሚችልበት ሜዳስ አለው ወይ? እግዚአብሔር ቁጣውን ሁሉ የሚያሳርፍበት ነገርስ ተፈጥሯል ወይ? ግን ይኸውላችሁ ጉድ ስሙ። እግዚአብሔር እንደዚህ ያደረገ፣ አንድ ልጁን ኢየሱስ ክርስቶስን ልኮ በእኛ ላይ ያለውን የኃጢአት ቁጣ በሙሉ በእርሱ ላይ አኖረው። አባቴ አባቴ አምላኬ አምላኬ ብሎ ባለው ጊዜ ሁሉ ፊቱን ከልጁ ዞር እስኪል ድረስ አንድያ ልጁን በመስቀል ላይ በአመፀኞች እጅ ተወው። እንግዲያው ጳውሎስ የሚለው ምንድን ነው? ይሄንን ላለመቀበል የሚፈልጉ ሰዎችን ይሄን አንፈልግም፣ እኛ ቀጥታ አንተን face እናደርጋለን ለሚሉ ሰዎች እግዚአብሔር ቁጣ አለው ነው የሚለው። ምዕራፍ 3 ቁጥር 11 ጻድቅ የለም አንድ እንኳ፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉ ተሳስተዋል። የመጀመሪያው ክፍል የሚያወራው ጳውሎስ ምዕራፍ 1 እስከ 3 ድረስ ጻድቅ አንድ ሰው የለም፣ ሁሉም ተሳስተዋል፣ የኃጢአታቸው መዘዝ ይዟቸዋል፣ ደግሞ የተቆጣ የእግዚአብሔር ፍርድ በላያቸው ላይ አለ፣ መውጫ የለም ብሎ ነው የሚናገረው። ሁለተኛው ክፍል ግን የሮሜ ምዕራፍ 3 ቁጥር 21 እስከ 5 ድረስ ግን በእምነት ስለሚገኘው ጽድቅ ይናገራል። በእግዚአብሔር ፊት ጽድቅ አልባ የሆነው የሰው ልጅ ፍጥረት ሁሉ በእግዚአብሔር ፊት ጽድቅ ለማግኘት የሚችለው ከራሱ ሳይሆን ከእግዚአብሔር ዘንድ የሚመጣ፣ በእምነት የሚጠየቅ፣ በእምነት የሚገኝ፣ የሚሰጥ ስጦታ የሆነ የእግዚአብሔር ጽድቅ አለ። የሰው ጽድቅ ጠፍቷል። በስራ አልተገኘም፣ በሕግ አልተገኘም። እንግዲያው አሁን እግዚአብሔር ለሚያምኑት ሁሉ የሚሰጠው ጸጋ ግን ተገኝቷል። ክብር ለእግዚአብሔር ይሁን። ሰማይ እርቅ አደረገ፣ ፍቅር ተገለጠ፣ ወደ ከሰማይ የምስራች ወረደ። እግዚአብሔርም እንደዚህ አደረገ። ምዕራፍ 3 ቁጥር 21 እስከ 24 ድረስ አሁን ግን ብሎ ይናገራል። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ካለ በኋላ አሁን ግን ብሎ ይናገራል። አሁን ግን በነቢያትና በሕግ የተረጋገጠለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ምን ማለት ነው? በሕግ ሳይሆን በእምነት የሚገኝ የእግዚአብሔር ጽድቅ ተገልጧል። እርሱም ይላል ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። እና ሰማይ ቤት offer ያደረገው ነገር ምንድን ነው? ሕግ የሌለበት፣ የሰው እጅ የሌለበት፣ የሰው ስራ የሌለበት የእግዚአብሔር ጽድቅ፣ የእግዚአብሔር የሆነ ጽድቅ፣ እግዚአብሔር ጀምሮ የጨረሰው በባለቤትነት የእግዚአብሔር የሆነውን ጽድቅ ግን እግዚአብሔር አምጥቶታል። እሱም የሚገኘው በኢየሱስ ክርስቶስ ለሚያምኑ ሁሉ ነው። እርሱ ቤዛ ስለሆነ፣ ቤዛ ማለት አንድን ነገር ዋጋ ከፍሎ ማግኘት ማለት ነው፣ መመለስ ማለት ነው። ኢየሱስ ክርስቶስ ዋጋ የከፈለላቸው ቅድም እንዳልኳችሁ የእነርሱን ቁጣ፣ የእነርሱን ፍርድ፣ የእነርሱን ኃጢአት ተሸክሞ በዚያ መስቀል ላይ መንገላታቱን አምነው ስለኔ ነው ብለው የተቀበሉ በእርሱ ስራ ምክንያት፣ በእርሱ ዋጋ መክፈል፣ በእርሱ ቤዛነት ምክንያት ይጸድቁ ዘንድ፣ ነፃ ይወጡ ዘንድ፣ በእግዚአብሔር ፊት ትክክል ይሆኑ ዘንድ እግዚአብሔር ይህን ወስኗል ነው የሚለው ምዕራፍ 3። ምዕራፍ 4 ምሳሌ ይሰጣል። አብርሃም እኮ ጽድቅ ሆኖ ተቆጠረለት የሚለው ቃል የመጣው ሳይገረዝ ነው። ተገርዞ ቢሆንማ ስለተገረዘ ነው ተብሎ ስራ ይሆን ነበር። ግን አብርሃም እግዚአብሔር በተናገረው ጊዜ አመነ፣ ጽድቅም ሆኖ ተቆጠረለት የተባለው መገረዝ የሚባለው ነገር ሳይመጣ ነው። ስለዚህ እምነት ይቀድማል። በእምነት ነው የእግዚአብሔር ጽድቅ የሚገኘው። ዳዊትም በእግዚአብሔር ጽድቅ በእምነት ምክንያት ኃጢአቱን ስለማይቆጥርበት ሰው እንደዚህ ይላል፣ በደሉ የተተወለት መተላለፉም የቀረለት ሰው ብፁዕ ነው ይላል እና ምሳሌ ያቀርባል። የሚገርም ነገር ነው። ሰው ጽድቅ አልባ ሆኖ ወድቆ ሳለ እግዚአብሔር offer አደረገ። ይኸው እኔ ጀምሬ በጨረስኩት ጽድቅ ከኔ ጋር ህብረት ማግኘት ትችላለህ፣ ወደ እኔ መግባት ትችላለህ፣ ወደ እኔ መቅረብ ትችላለህ፣ እንደገና የእኔ ቤተሰብ መሆን ትችላለህ። ግን ስትቀበለው ነው። ስጦታ አድርጎ እግዚአብሔር አመጣው። ምዕራፍ 5 ቁጥር 1 እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱም ደግሞ ወደ ቆምንበት ወደዚህ በእምነት መግባትን አግኝተናል። በእግዚአብሔር እንደሚለው በእግዚአብሔር ክብርም ተስፋ እንመካለን ብሎ ነው የሚናገረው። ምንድን ነው የሚለው? እንግዲህ በእምነት ከጸደቅን we have peace with God፣ ምንም የሚያስፈራን ነገር የለም። አይገርማችሁም? ብዙ የመጽሐፍ ቅዱስ እውቀት ባይኖረኝ ኃጢአት ስሰራ ግን መንፈሴ ይወቀሳል። ምን ማድረግ እንዳለብኝ አውቃለሁ። ምንድን ነው የማደርገው? ንስሐ እገባለሁ። የት ሄጄ ነው ንስሐ የምገባው? እግዚአብሔር ጋር ነው የምገባው። እሱ አያስገባኝ እንደሆን ብዬ አልፈራም። ለምን? በውስጤ ከእግዚአብሔር ጋር ሰላም እንዳላት ነፍሴ ታውቃለች። ንገረው ይምርሃል ይለኛል። ጠይቀው ኃይል ይሰጥሃል። ንገረው ያነሳሃል ነው የሚለኝ።
ፍርዱ አይደለም በላዬ ላይ ያለው፣ ኩነኔው አይደለም በላዬ ላይ ያለው። ምክንያቱም እግዚአብሔር በእርሱና በእኛ መካከል ሰላምን በኢየሱስ ክርስቶስ ስላደረገ፣ ያመኑት ሰዎች ሁሉ ከእግዚአብሔር ጋር ሰላም እንዲሆንላቸው፣ የእርሱን ጽድቅ ለተቀበሉ በሙሉ ሰላም እንዲሆንላቸው ስላደረገ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሰው ሲመሽ እየመሸ ሲሄድ ወደ ቤቱ ለመግባት ፈራ ተባ ካለ እና ግቢው ጋር ደርሶ በሩን ለማንኳኳት ብሎ ቆም ብሎ እንደገና ልግባ አልግባ ብሎ ካሰበ ምን አለ ማለት ነው? ጮክ በሉ፣ ምን አለ ማለት ነው? ችግር አለ ማለት ነው። እንደዚህ ብሎ ከመለሰው ችግር አለ ማለት ነው። ከዚህ ችግር ያወጣን ጌታ ስሙ ይባረክ። መጀመሪያ እኮ ጽድቅ አልባ ሆነን የእግዚአብሔር ቁጣ ተሸክመን እንኖር የነበርን ሰዎችን፣ ርቀን የነበርን ሰዎች እግዚአብሔር ሰርቶ ጨርሶ ባመጣው ጽድቅ በኢየሱስ ክርስቶስ ስራ ምክንያት ይኸው ሲለኝ አሜን ብዬ ከተቀበልኩ በኋላ መግባት አግኝተናል የሚለው ቀጥታ ሄደን በሩን አንኳኩተን በኢየሱስ ክርስቶስ ስም አባቱ የመጣው ብለን እንገባለን። ሰላም አለን። ስንቆም ልጄ መጣ ብሎ ይቀጥላል ማለት ነው። ምንም ጠላትነት የለም። ምንም አይነት ማመንታት፣ ግራ መጋባት የለም። ምክንያቱም በእርሱ ዘንድ መግባትን እግዚአብሔር ስለሰጠን ነው ማለት ነው። ከእንግዲህ በኋላ ሰላም። ከዛ ምዕራፍ 5 ላይ የሚገርም ነገር ነው። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይህም እግዚአብሔር ለኛ ያለውን ፍቅር ያስረዳል ብሎ ይናገራል። ጠላቶች ሳለን እግዚአብሔር እንዲህ ባለ ፍቅር ወደደን ብሎ ይናገራል። ያለንን ደስታ፣ ያለንን በረከት፣ ያለንን ሰላም፣ በእግዚአብሔር ያለንን መመካት ሁሉ ይናገራል። በመከራ ውስጥ እንኳ ያለንን መመካት ይናገራል። ምክንያቱም በእምነት የሚገኘው ጽድቅ ይሄ ነው። ጌታ አምላክ የተባረከ ይሁን። ይኸው በእምነት የሚገኘው የኢየሱስ ክርስቶስን ጽድቅ በሙላት መቀበል ቀርቶ okay ከፈለጋችሁ በስራ ይቻላል ቢባል፣ ዝም ብዬ ሳስበው አንዳንድ ቀን በጣም ጌታን ከማመሰግንበት ምርጫ አለመኖሩ እንዴት ጥሩ ነገር ነው። ከወደክ በደንብ ትወድቃለህ፣ ከዛ የሰማይ አምላክ ያነሳሃል። እና ምርጫ አለመኖሩ በስራ ይሁን ሲባል ቢሆን እኔ እንደ ገንዘቤ ነበር የሚሆነው። ይሄ ገንዘብ ትንሽ እናጠራቅመውና ኮራ ስንል ሽው ይላል። በዛ በኩል በቃ ትንሽ ነገር ጠርቀም ሲል ፈገግ ማለት ስንል ሄዶ ታገኘዋለህ። ይገርምሃል፣ ስታመጣው ነው ድካምህ የሚታወቅህ እንጂ ሲወጣ ግን ኮቴም የለው። አያቴ እንዳሉት ማለት ነው። ኮቴም የለው፣ ዝም ብሎ ነው የሚወጣው። ይኸው በስራ የምትሰበስበው ጽድቅ እንደዚህ የሚበን እኮ ነገር ነው። እንደ ጠዋት ጤዛ በኖ የሚቀር ነገር ነው። አለ ስትለው የለም። አንዱን ደህና አድርገው ዛሬ ደህና ነኝ ብለህ ስትውል ወደ ማታ ስትተሳሰብ ከእግዚአብሔር ጋር ብሶብኝ ተጨማልቄ መግባቴን አውቀዋለሁ። እንግዲያው እሰይ የምስራች! እግዚአብሔር በልጁ በኢየሱስ ክርስቶስ በሚሆን እምነት ወደ እርሱ ቀና ብሎ በማየት፣ ሃሌሉያ፣ ወደ እርሱ በማየት ጽድቅ ተገኘ። ሃሌሉያ። ግን ችግሩ እሺ እኔ ጌታን ከተቀበልኩ በኋላ፣ ጽድቁን በእምነት ከተቀበልኩ በኋላ እኔው ነኝ አይደለም? እኔው ነኝ እኮ። እና ይሄ እኔ በአንድ ጊዜ ነው የሚቀየረው ማለት ነው። በአንድ ጊዜ ነው የሚቀየረው። አንድ ጊዜ በቃ እኔ ከዛሬ ጀምሮ ደህና ሰው ሆናለሁ ብዬ የወሰንኩበትን ቀን አውቃለሁ። አልናገርም፣ ኮስተር ብያለሁ፣ መሳቅ የለም፣ መጫወት የለም እና ረጋ ብዬ ነው የምሄደው። ጫማው ሁሉ ተመችቶታል፣ በጣም አልረግጠውም ማለት ነው። እንደዚህ ሞክሬው አውቃለሁ። ገርም ስንት ጊዜ ሄድኩ ይመስላችኋል? በጣም አጭር ጊዜ ነው። እና ታዲያ ምንድን ነው የምሆነው? ከዛ ጌታን ከተቀበልኩ በኋላ በጸጋ ድኛለሁ ብዬ በኃጢአት ነው የምኖረው? ጳውሎስ ምዕራፍ 6 ላይ እሱን ነው የሚናገረው። በቅድስና የመኖር ችሎት ሚስጥር አለው። ሰው በቅድስና መኖር ይችላል። ቀድሞ ይገዛበት ለነበረ ባርነት መኖር አይገባውም። አሁን በእምነት ጽድቅን ስለተቀበለ አዲስ ሕይወት ነው የሚኖረው። ግን ሚስጥር አለው። ሚስጥሩን የሚናገረው ሮሜ ምዕራፍ 6 ቁጥር 1 እስከ 11 ድረስ ረዥም ነው። ግን የሚለው ምንድን ነው? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? በሌላ አነጋገር ሞተናል ነው የሚለው። ሞቱንም በሚመስል ሞት ከእርሱ ጋር ከኢየሱስ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ትብብር በሉኝ እስቲ። ከኢየሱስ ጋር። አዎ፣ ትብብር ከኢየሱስ ጋር ነው። ይሄ ከኃጢአት ጋር በሚኖረው ነገር ሚስጥሩ ከኢየሱስ ጋር ያለን ህብረት ነው። ከእሱ ጋር እኮ ህብረት ስላለን ነው ስንጠመቅ ውሃ ውስጥ ገብተን ሞቻለሁ፣ እኔ ለኃጢአት ሞቻለሁ ብዬ ራሴን እንደ ሞተ ሰው የምቆጥረው። ኃጢአት እንኳ በር እያንኳኳ ኧረ እባክህ አለህ እንጂ ቢለኝ የለሁም የምለው ከኢየሱስ ጋር ያለኝን ህብረት አጥብቄ ይዤ ነው። ደግሞ ስነሳ ከውሃ ውስጥ ስወጣ ከክርስቶስ ጋር ተነስቻለሁ ብዬ መተባበር ያደረግኩት ለአዲስ ህይወት ነው።
ልክ ባሏ ቢሞትባት ነፃ እንደሆነች፣ ልታገባ ሁለተኛውን ትዳር ለመያዝ ነፃ እንደሆነች ሴት ልክ እንደዛው ነው። ነፃነት ነው ያገኘሁት። ልክ ለኃጢአት ስሞት የሞተ ከኃጢአቱ ሁሉ ነፃ ወጥቷልና እኔም ከኢየሱስ ክርስቶስ ጋር ከአዲሱ ጌታና አምላክ ጋር ለመታዘዝ ለመኖር ህብረት አለኝ። ስለዚህ አሁን ኃጢአት የማልሰራው ቁጣ ፈርቼ አይደለም። አሁን ኃጢአት የማልሰራው የሚጎትት ሰንሰለት ኖሮብኝ አይደለም። አሁን ኃጢአት የማልሰራው ነፃነቱ አለኝ፣ ምርጫው አለኝ። ግን ምርጫዬ ኢየሱስ ስለሆነ ነው። ከእርሱ ጋር በመተባበር ስለምኖር ነው ብሎ ይናገራል። ምዕራፍ 7 ላይ በስጋ ሳለን በሕግ የሚሆነውን የኃጢአትን መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበርና አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህም በአዲሱ መንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም ብሎ ይናገራል። በስጋ ሳለን ይላል። ድሮ መንፈሳዊ ነገራችን ሞቶ የሞተው የኃጢአት ተፈጥሯችን በውስጣችን ያለው እየመራኝ እየተቆጣጠረ እየሾፈረ ባለበት ጊዜ ለኃጢአት መሻት ለሚሆነው ለሞት ፍሬ ነበር እኔ የምኖረው። በብልቶቼ የሚሰራው ያ የአመፅ ኑሮ ነበር የሚሰራው። አሁን ግን እግዚአብሔር ይመስገን ግን መጥቷል። አሁን ግን ለእርሱ ለታሰርንበት ስለሞትን ጠፍንጎ ለያዘኝ ለዚያ ሕግ፣ ለዛ የኃጢአት ጉልበት፣ ለሞት ነገር፣ ለዛ ለታሰርኩበት ነገር ስለሞትኩኝ ተፈተናል። ፍቺው በሞት እንደተጠናቀቀ ሆነናል። ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በፊደሉ ኑሮ አይደለም። አለቃ ቀይሬያለሁ ማለት ነው። በፊት ገዢ ያ አሮጌው ሰው የኃጢአተኝነት ተፈጥሮ ሕግና ሞት ነበር። አሁን ግን አለቃ ቀይሬያለሁ። አሁን የምገዛው በአዲሱ የመንፈስ ሕግ ነው። ክብር ለእግዚአብሔር። እንዴት ያለ ነፃነት ነው! እንዴት ያለ ነፃነት! እና ይገርማችኋል፣ ምርጫ አልነበረንም በፊት። ምርጫ አልነበረኝም። ድሮ ኃጢአትን ሳደርገው፣ ክፋትን ሳደርገው፣ ጠማምነትን ሳደርገው፣ አመፃን ሳደርገው ምርጫ አልነበረኝም። በቃ አንድ ነገር ውስጤ አድርግ ይለኛል፣ አደርጋለሁ፣ ይጠማኛል። ሳደርገው ደግሞ በደንብ እረካለሁ፣ ጸጥ ይልልኛል። መዘዙን በኋላ እቀበላለሁ። እና እንደዚህ ነው የምኖር። ምንም ምርጫ አልነበረም። እንደውም እንደሱ ካላደረኩ ኑሮ የሚሳካም አይመስለኝም። እንደሱ ካላደረኩ ከሰው ምበልጥም አይመስለኝም። በቃ የእንትኑ ህጉ እሱ ነው። ግን አሁን ጽድቁን ከተቀበልኩ በኋላ፣ የእግዚአብሔርን ጽድቅ ከወሰድን በኋላ፣ አዲሱ የመንፈስ ህይወት በህይወታችን ከገባ በኋላ ግን ለማድረግ ላለማድረግ ውስጤ ይካሰሳል። ላታደርገው ትችላለህ። ብታደርገው ደግሞ እግዚአብሔርን መንፈስ ታሳዝናለህ። ባታደርገው ደግሞ በቃ ያንን እምቢ ትለዋለህ ማለት ነው ብሎ በቃ ውስጤ ይወያያል። እስቲ እንደኔ ኮሚቴ ሆናችሁ የምታውቁ ከራሳችሁ ከራሳችሁ ጋር በቃ ማለት እኮ አሁን ምርጫ አለ ማለት ነው። አሁን ምርጫ አለ ማለት ነው። ልወግን እችላለሁ ከድሮ አሮጌው ሰው ጋር፣ አውቀዋለሁ የድሮ ጎረቤቴ ነው ብዬ፣ ወይም ደግሞ no, no, no፣ ለሱ ሞቻለሁ፣ አላውቀውም፣ ተለያይተናል፣ በሞት የመለያየት ያህል ተለያይተናል፣ እኔ እናንተ ያለፈው በቅቶኛል ብዬው እዚህ ከአዲሱ መንፈስ ጋር መስማማት እችላለሁ። መተባበሬን ከዚህ ጋር ላረግ እችላለሁ። እንግዲያው ሚስጥሩ እሱ ነው። በቅድስና ለመኖር ያለው ችሎት ሚስጥሩ ከክርስቶስ ጋር ያለን ትብብር ነው። ምዕራፍ 8ን ብዬ ይህን ክፍል እለቃለሁ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። እና በቃ ጳውሎስ የሚናገረው ተመልከቱ፣ አሁን ያላችሁ ህብረት ከክርስቶስ ጋር ነው። የእግዚአብሔር መንፈስ በእናንተ ቢኖር፣ ክርስቶስ በእናንተ ቢኖር እናንተ በመንፈስ ናችሁ ያላችሁት። በፍጹም በአሮጌው ስጋ፣ በፍጹም በድሮ ህይወት አይደላችሁም። ወገኖች፣ እንዴት ያለ transformation ነው እግዚአብሔር ያደረገልን። ማሻሻያ እኮ አይደለም የተደረገልን። የተደረገልን ከሞት ወደ ህይወት መምጣት ማለት ነው። የተደረገልን በሰንሰለት ከመታሰር በፍጹም ነፃነት በሰፊው ሜዳ ላይ መሰማራት ነው። የተደረገልን መንከራተት ከምንኖርበት ኑሮ ወደ ነፍሳችን ጠባቂና እረኛ ነው የተመለስነው። ሰብሳቢ ወዳለበት ቤት ነው የገባነው። የእግዚአብሔር ስም ብሩክ ይሁን። ምክንያቱም የክርስቶስ መንፈስ በእናንተ ቢኖር ነው የሚለው። የ church አባል ስለሆናችሁ አይልም። እነከሌን ስለምታውቁ አይልም። ይህን አይነት መዝሙር ስለምትችሉ አይልም። እንደዚህ አይነት አገልግሎቱ ስላለበት አይልም። የሚለው ያለው እናንተ ግን የእግዚአብሔር መንፈስ በእናንተ ቢኖር። ይህን ደግሞ ሲሆን አውቀዋለሁ። ሰው እያንዳንዱ እኮ ያውቀዋል። ምንም vote አያስፈልገው፣ vote አያስፈልገው። አንድ ጊዜ ማን ነው ስምዖን የሚባለው ጠንቋይ church ተመዝግቦ ነበር። ልክ ነኝ አይደለም?
በደንብ አባልነት ፎርሙን ሞልቶ፣ ትምህርቱን ተምሮ፣ የአገልግሎት መጠየቂያውን ሞልቶ፣ ሁሉ ነገር አድርጎ ይተባበራቸው ነበር ይላል። ወንድማችን አገር ጤና ነው። ገብቶ ሲተባበር ጴጥሮስ መጣ እና ከዛ በኋላ ነው እንግዲህ ጴጥሮስ ለይቶት የተስተካከለው። እና ምንትኑ መለያ አይሆንም። መለያው የሚሆነው የእግዚአብሔር መንፈስ በልቤ ውስጥ አለ ወይ አለው። ይሄን ደግሞ እያንዳንዱ ሰው ነው በልቡ የሚያውቀው። ያ መንፈስ እሱ ከመንፈሳችን ጋር ይመሰክራል ብሎ ይናገራል። ያ ምስክርነት አለህ ወይ? በውስጥ ያለው የክርስቶስ መንፈስ፣ የእግዚአብሔር መንፈስ ልጄ ሲልህ ትሰማዋለህ ወይ? አባ ብለህ ስትጠራው ሰላም አለህ ወይ? ያ እንደዚህ አይነት የውስጥ ምስክርነት ባለበት እናንተ የክርስቶስ መንፈስ ስላላችሁ፣ የእግዚአብሔር መንፈስ ስላላችሁ በመንፈስ ናችሁ እንጂ፣ መንፈሳችሁ ሕያው ነው እንጂ፣ ሕያዋን ናችሁ እንጂ በስጋ አይደላችሁ፣ ሙታን አይደላችሁ። እግዚአብሔር የተመሰገነ። እንግዲያው በቅድስና የመኖር፣ በእግዚአብሔር ጽድቅ የመኖር ሚስጥሩ ከክርስቶስ ጋር ያለን ህብረት ነው። ከክርስቶስ ጋር ያለን መያያዝ ነው። መንፈሱ በእኔ ውስጥ፣ እኔ በእግዚአብሔር መንፈስ ውስጥ ስንኖር የእግዚአብሔር ስም ብሩክ ይሁን። ሮሜ ምዕራፍ 8 እኮ ስታነቡት የክርስቶስ መንፈስ በእናንተ ቢኖር እርሱን ከሙታን ያስነሳው ያው መንፈስ ለሚሞተው ስጋችን ደግሞ ሕይወትን ይሰጠዋልና ብሎ ይናገራል። እና ለካ ኢየሱስን ከሞት ያስነሳበት ያው መንፈስ ዛሬ በእኛ ውስጥ የሚኖረው እሱ ነው። As a deposit እኔ ውስጥ ተቀምጧል። አንድ ቀን ይሄ ስጋ ወደ መበስበስ ወደ አፈር ቢወርድ፣ የመለከቱን ድምፅ ሲመጣ ይሄ ስጋዬ በስብሷል፣ ጆሮዬ አይሰራም። ነገር ግን በእኔ ውስጥ deposit ሆኖ የተቀመጠው የእግዚአብሔር መንፈስ ግን የመለከቱ ድምፅ በመጣ ጊዜ ከመቅጽበት ዓይን ያስነሳኛል፣ በአየር ላይ የከበረውን ጌታ ለመገናኘት ያወጣኛል። የእግዚአብሔር ስም ብሩክ ይሁን። እንደዚህ አይነት መጣመር ነው የሰጠን የእግዚአብሔር መንፈስ። የተሞላ ነው የእግዚአብሔር መንፈስ ወገኖች ሆይ፣ ሞቅ እንዲለን የሚያደርግ ሳይሆን ከሞት ወደ ሕይወት የተሻገርንበት፣ የእግዚአብሔር ልጅነትን የተቀበልንበት፣ ከሞት በኋላ ያለውን ክብር የምንወርስበት የእግዚአብሔር ስጦታ ነው። ክብር ለእግዚአብሔር ይሁን። እንዴት ያለ ደህንነት ነው! ከዛ በኋላ ጳውሎስ ምን አለ እዛው ሮሜ 8 ላይ? ከእግዚአብሔር ፍቅር ማን ይለየናል? ከዛ በኋላ በቃ ዘራፍ ማለት ነው የጀመረው። ከእግዚአብሔር ፍቅር ማን ይለየኛል? ሞት ነው፣ ሕይወት ነው፣ ከፍታ ነው፣ ዝቅታ ነው፣ ማግኘት ነው፣ ማጣት ነው፣ ያለው ቢሆን የሌለው ቢሆን፣ ልዩ ፍጥረትም ቢሆን በጌታችን በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን እንዳይችል ይሄን ተረድቻለሁ ይላል። ክብር ለእግዚአብሔር ይሁን። እንዴት ያለ የድል ሕይወት ነው! እንዴት ያለ አሸናፊ ሰው ሕይወት ነው! ይሄን እንደዚህ ብሎ ሲል ግን አንድ ሀሳብ መጣበት። እስራኤልስ ምን ሊሆኑ ነው? እና ያ ሕግ የተሰጣቸው፣ ነቢያት የበቀሉባቸው፣ የእግዚአብሔር ትምህርት የተማሩ፣ የእግዚአብሔር ልጆች የተባሉ፣ ተስፋ ልጆች የተባሉ እነሱ ምን ሊሆኑ ነው የሚለው ጥያቄ በአእምሮ መጣበት። ማያያዝ አለበት። የመጀመሪያው ማያያዣው ለጳውሎስ ምዕራፍ 9 ላይ የምህረቱ ዕቃዎች፣ እግዚአብሔር ምህረቱን ጽድቁን የሚገልጥበት ዕቃዎቹ ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን። No, no፣ የእግዚአብሔር ሐሳብ ከመጀመሪያም ጀምሮ የምህረቱ ዕቃው ከአይሁድም ከአሕዛብም ሁሉንም እንዲይዝ አድርጎ ነው እግዚአብሔር ዲዛይን ያደረገው። ነጣጥሎ የአይሁድ ብቻ አምላክ አይደለም፣ የእኛም አምላክ ነው ብሎ ይናገራል። እና በዚህ መካከል ምን ብሎ ይናገራል? የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። እስራኤላውያኖች miss ያደረጉት የራሳቸውን ጽድቅ ማቆም ነው የፈለጉት በሕግ። የእግዚአብሔርን ጽድቅ ከሰማይ የሚመጣው ስጦታ መቀበል ስላልፈለጉ ሳቱ ይልና ይህንን አንብቡት። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ ሙላታቸው እንዴት ይሆን? የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው፣ እንደዚሁም እስራኤል ሁሉ ይድናል። ግሩም ቃል ነው። ምንድን የሚለው? መሳታቸው ልክ እነሱ እምቢ ሲሉ፣ እግዚአብሔርን እምቢ ሲሉ፣ ለሚስዮናዊነት በረከትን ለማስተላለፍ እግዚአብሔር ለጠራቸው ጥሪ እምቢ ሲሉ፣ ሲያምፁ እግዚአብሔር detour ነው ያደረገው። ቆዩ እናንተ ቆዩ አለ እና እነሱን እዛ ጋር ቆሞ ልክ መንገድ እንደሚፈጠር detour እንደሚደረገው እግዚአብሔር እነሱን ይዟቸው አሁን የእንቅልፍ ጊዜ ነው ለእነሱ፣ የድንዛዜ ጊዜ ነው። አላወቁትም፣ ተላልፈዋል። እግዚአብሔር መጥቶ አሕዛብን የወንጌል ምስራች ሰብኮላቸው አሕዛብ ገቡ። እንቅልፋቸው ለእኛ መዳንን እድል የሚያመጣልን ከሆነ በነቁ ቀንና በተቀበሉት ቀን ደግሞ እንዴት ያለ ክብር ይሆን ነው ብሎ ነው የሚናገረው። እንዴት ያለ ክብር ይሆን እና ከዛ ምናል ግድ የላችሁም እስራኤል ሁሉ ይድናል። እግዚአብሔር ለተስፋ ቃሉ የታመነ አምላክ ስለሆነ፣ እግዚአብሔር ማንንም ስለማይጥል፣ እግዚአብሔር ታማኝ ስለሆነ ብሎ ያንን ያስረዳና አሁን ተመልሶ ይሄዳል ማለት ነው። ያ ከእግዚአብሔር ጽድቅ ርቆ በኃጢአት የጠፋውን ሰው፣ በእምነት ጽድቅ አግኝቶ የዳነውን ሰው፣ አሸናፊ ሕይወት ለመኖር ከክርስቶስ ጋር ህብረት ያደረገው ሰው ከዚህ በኋላ እንዴት ነው የሚኖረው?
ከሰው ጋር እንዴት ነው የሚኖረው? ያንን ግን የሚመልስልን ምዕራፍ 12 እስከ 15 ድረስ ነው። ምዕራፍ 12 እስከ 15 ድረስ የጻድቅ ሰው ኑሮ ምን መምሰል እንዳለበት ነው የሚናገረው። ቁጥር 12፣ ምዕራፍ 12 ቁጥር 1 አንድ ላይ እናንብበው፣ ጮክ ብለን ሁላችንም። አንድ፣ ሁለት፣ ሶስት። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። ወገኖች ሆይ፣ እኔ እለምናችኋለሁ በእግዚአብሔር ርኅራኄ፣ ይሄ አሁን የእግዚአብሔርን ጽድቅ ባገኛችሁበት ርኅራኄ እለምናችኋለሁ። ስለዚህ ርኅራኄ፣ ስለዚህ ፍቅር ስሙኝ፣ እኔ እለምናችኋለሁ። የምለምናችሁም ደግሞ ይላል ሰውነታችሁን፣ ይህን ሰውነታችሁን ሕያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። ይህም ደግሞ ለአእምሮ የሚመቸው አገልግሎታችሁ፣ አምልኳችሁ ነው። ከዚህ በኋላ የምትኖሩት ምንድን ነው? ይህንን ዕቃ ድሮ ለኃጢአት ታቀርቡት እንደነበረ አሁን ደግሞ ወስዳችሁ ለእግዚአብሔር አገልግሎት አቅርቡት። የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እያንዳንዱ እንደተቀበለው የእግዚአብሔር ጸጋ ያገልግል። ለአንዱ ትንቢት መናገር አለው፣ ትንቢት የሚናገር እንደ እምነቱ መጠን ይናገር፣ የሚያገለግልም እንደ እግዚአብሔር ኃይል መጠን ያገልግል እያለ ይዘረዝረዋል። እርስ በርሳችሁ በምትኖሩት ኑሮ ውስጥ please ሰውነታችሁን ለአገልግሎት አቅርቡት። ይህን ሰውነታችሁን ለአገልግሎት አቅርቡት። በቃ የእግዚአብሔር ጽድቅ የተቀበለ ሰው ከዚህ በኋላ የሚኖረው ስለ እርሱ ሞቶለት ስለ እርሱም ተነስቶለት በእግዚአብሔር ቀኝ ለተቀመጠው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ነው የሚኖረው። የምንኖረው ይላል ጳውሎስ ምዕራፍ 12 ቁጥር 9 ላይ ግብዝነት በሌለበት ፍቅር ነው መኖር ያለብን። በፍጹም ግብዝነት በሌለበት ፍቅር ነው እኛ መኖር ያለብን። ይሄ አንዱ መመሪያው ነው። በቃ በጽድቅ የሚኖረው ሰው ግብዝነት በሌለበት ፍቅር ነው የሚኖረው። እዚህ ማብራሪያ ውስጥ አልገባም። እግዚአብሔር ምንድን ነው? ፍቅር ነው። ፍቅር የሆነው የእግዚአብሔር መንፈስ በእኛ ውስጥ እስካለ ድረስ ሁል ጊዜ ሰውነታችንን፣ አንዳንድ ጊዜ ያ አይመቸኝም ቢል ይመቻል። ምክንያቱም ያ የድሮ ኑሮ፣ ድሮ ትኖርለት የነበረው ነገር ሞቷል። አሁን በዚህ ነው የምትኖረው። ሰውነቴ ሆይ ይመችሃል። ሄደን የፍቅር ስራ እናደርጋለን፣ ትተባበረኛለህ ብለን እንወስደዋለን ማለት ነው። እና አንዳንድ ጊዜ እሺ ብሎ ይተባበራችኋል፣ ካልሆነ ደግሞ በግድ ትወስዱታላችሁ። ምንም ምርጫ የለም፣ በግድ ትወስደዋለህ። እኔ በግድ ወስጄው አውቃለሁ። ምክንያቱም የአባቴን ፊት ማየት እንድችል፣ ምክንያቱም አሁን የተቀበልኩት የእግዚአብሔር ጽድቅ፣ በውስጤ ያለው የተቀበልኩት የእግዚአብሔር ጽድቅ፣ በእግዚአብሔር ፊት ትክክል የሆንኩበት ነገር የሚገባው ኑሮ ፍቅር ስለሆነ አስለምደዋለሁ ራሴን በመገዛት ነው ይላል። Submit ማድረግ ድሮ አመፀኝነት ነው የጀመርነው። ታሪኬ የጀመረው በአመፀኝነት ነው። አሁን ግን ይሄኛው አዲስ ኑሮ ግን just የዛ opposite ኡ ነው። Submit ማድረግ ነው። አሁን ነፍስ ሁሉ ለበላይ ባለስልጣን ይገዛ እንደሚለው ቃል ስልጣን የትም ቦታ ይሁን recognize አድርጌው ልገዛለት፣ ይሄ አዲሱ ኑሮ ኮድ ነው። ምዕራፍ 14 በመተሳሰብ ነው። በደካማው ላይ ሳትፈርዱበት፣ ይሄና ያ በጎደለው ላይ ሳትፈርዱበት፣ እንዴት አይገባህም እንዴ፣ አትችልም እንዴ፣ አታውቅም እንዴ ሳትሉበት በመተሳሰብ ነው የምትኖሩት ብሎ ይነግረናል። እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ፣ ይልቁንም ለወንድም እንቅፋት ወይም ማሰናከያ ማንም እንዳይኖርበት ይህንን ቁረጡ። በቃ ይህንን ቁረጡ። ማንም ስለ ራሱ አይኖርም። ከዚህ በኋላ የሚኖረው ስለ ወንድሙ ነው። ምዕራፍ 15 በመቀባበል። ክብር ለእግዚአብሔር ይሁን። ስለ እግዚአብሔር ክብር ክርስቶስ እንደተቀበለን እንዲሁ እርስ በርሳችሁ ተቀባበሉ ብሎ ነው የሚናገረው። ለእግዚአብሔር ክብር ክርስቶስ እንደተቀበለን እርስ በርሳችሁ ተቀባበሉ። እንግዲህ በሰው መካከል የሚኖረን ኑሮ፣ የጻድቅ ሰው ኑሮ ምዕራፍ 12 በፍቅር ነው፣ ምዕራፍ 13 በመገዛት ነው፣ ምዕራፍ 14 በመተሳሰብ ነው፣ ምዕራፍ 15 በመቀባበል ነው ብሎ ነው የሚናገረው። ስንብት ቡራኬ ምዕራፍ 16 እዚህ ጋር 3 ሳምንት ነበር የቆየ ነው። ሰላምታ ለ26 ወገኖች ነው የሰጠው። በስም ስማቸው ጠርቶ ለ26 ሰዎች ሰላም አለ። ይህንን የት ነው እዛ ሴሚናር የሄድንበት ሴሚናር ላይ ምን ሰማን? አንድ ሴሚናር ሄደናል አላልኳችሁም? እዛ ሴሚናር ላይ ወሰድኩት የሰማሁትን ነገር።
ምክንያቱም እኛ የዚህ ዓመት ለዚህ 3 ዓመት መያያዝ የሚለው ነው ራእያችን። Connect መሆን ነው፣ እርስ በርሳችን መያያዝ ነው ትልቁ ራእያችን። ሁሉን ነገር የምናደርገው በመያያዝ ውስጥ ነው እና መያያዝ ደግሞ የሚጀምረው ከሰላምታ፣ መያያዝ የሚጀምረው ስምን ከማወቅ፣ የመያያዝ የሚጀምረው እያንዳንዱ ሰው ልብ ብሎ አስተውሎ ከማወቅ። ብዙ ሰው ላላውቅ እችላለሁ፣ ግን የምችለውን ያህል እስከ ጥግ ድረስ መሄድ አለብኝ ሆነ ብዬ፣ ምክንያቱም መያያዝ ስለምንፈልግ ማለት ነው። ስምም ነው እና ምንድን ነው ራእያችን? እንያያዝ፣ መያያዝ ነው። እና የሄድንበት ቦታ ይሄ ሰውዬ እንደዚህ እኛ እንደምንለው መያያዝ የሚል ነገር ኖሯቸው ይሆን አላውቅም። ብቻ ሰውየው ገብቶ የዞረ lobby ውስጥ ሁሉንም ሰው ሰላም ይላል፣ ስም ይላል፣ ሰላም ይላል፣ ስም እየጠየቀ ሁሉ ከጠዋት ጀምሮ ፕሮግራም እስከሚጀምር ድረስ እንዲህ ይሯሯጣል። አንድ ቦታ ቆሞ ብሎ ኮራ ብሎ ዘና ብሎ አደብ ገዝቶ ሰላም እያለ አይደለም ያለው፣ እየተሯሯጠ ነው ሁሉንም ሰው ሰላም የሚለው። ይሄኔ ትልቅ church ነው። ስለዚህ ይሄኔ አንደኛው የታዘበ ሰው ሄዶ ነገረው ለቤተክርስቲያን መሪዎች፣ ይህን ሰውዬ እኔ አላውቀውም፣ ግን ደግሞ በጣም ይሯሯጣል በየሰዎቹ መካከልና አንድ ነገር አድርጉ ተባለ። ለአገልጋዮቹ ተነገረ እና አገልጋዩ ፖሊስ ለመጥራት ማለት ነው። የሚጠብቅ ፖሊስ አለ ከኛ ጋር እንዳለው አይነት ማለት ነው። እና ነገሩ እዛ ድረስ ሄደ ማለት ነው። በኋላ ተደውሎ ሁሉም ወደ sanctuary ገቡ። አምልኮ ተጀመረ። አምልኮ ተጀመረ። የዛን ቀን ፓስተሩ ተነስቶ እስቲ ስንት ሰው የምታውቁ ይመስላችኋል እያንዳንዳችሁ አለ። ጸጥ አሉ ሁሉ። ያ ሰውዬ እጁን አወጣ። 75 ሰው አለ። 75 ሰው፣ 75 ሰው ታውቃለህ? አዎ። ና አለው። ጥራልኝ አለው። እያንዳንዳቸውን የሚያውቃቸውን ሰዎች ጠርቶ ጉባኤ ውስጥ አቆመ ማለት ነው። ያ ሰውየው እንግዳ አይደለም፣ ሊሰርቅ የመጣ ሰው አይደለም። He's just being ጥሩ member እየሆነ ነው። ጥሩ ወገን እየሆነ ነው። ጥሩ አባል እየሆነ ነው። ወንድሞችን እህቶችን ለማወቅ ለመያያዝ እየጣረ ብቻ ነው። ሌባ ሆኖ አይደለም። እንዴት የሚገርም ነገር ነው! እና ጳውሎስ 26 ሰዎችን በትክክል ሰላም ብሎ ለእኛ ምሳሌ ነው የተወልን። ምዕራፍ 16 ከ17 እስከ 20 ድረስ ማስጠንቀቂያ ይሰጣቸዋል። ማስጠንቀቂያው ምን እንደሚለው፣ ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትን ማሰናከያ የሚያደርጉትን ሰዎች እንድትመለከቱ ለምናችኋለሁ፣ ከእነርሱ ዘንድ ፈቀቅ በሉ። ማስጠንቀቂያ በሰላምታው መካከል ትዝ ብሎት ማስጠንቀቂያ ሰጣቸው። ሐሰት የሚያስተምሩ፣ ሐሰት የሚተነብዩ፣ የሐሰት መንገድ የሚናገሯችሁ፣ የተማራችሁትን አይነት ትምህርት ሳይሆን ሌላ መንገድና ሌላ ልምምድ የሚያመጡ አሉና ከእነርሱ ፈቀቅ በሉ። እንደነዚህ ያሉት ለሆዳቸው እንጂ ለጌታ ለአምላካችን አይደለም ብሎ ማብራሪያውን ይሰጣል ማለት ነው። በመጨረሻ ግን last week ያየነው ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በክርስቶስ በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን። በቃ ምስጋና አቅርቦ እንደዚህ የእግዚአብሔርን ጽድቅ ተቀብላችሁ የምትኖሩ ወገኖች እስከ ፍጻሜ ድረስ ሊያቆማችሁ የሚችል ጌታ አለ። እንዳትፈሩ። ይጠፋብኝ ይሆን እጥለው ይሆን አትበሉ። የሚያጸናችሁ ሊያበረታችሁ የሚችል ጌታ አለ። በውስጣችሁ አቅም የሚሆን ጌታ አለ። ደግሞ እንዴት እንዲያኖራችሁ የሚያውቅ ጥበብ ያለው ብቻውን ጥበብ ያለው እግዚአብሔር አለ ብሎ ይሄንን ነግሯቸው ለእርሱ ክብርና ምስጋና ከዘላለም እስከ ዘላለም ይሁን ይላል። ቤተ ክርስቲያን ምን ይላል? አሜን ይላል። እንጸልይ።